ይህም የኔ ወግ ነው።
የኔም ወግ ነው።
እናወጋበታለን።
የተወደዳችሁ ተመልካቾቻችን፣ ተወዳጁ የአርሶ አደሮች ወግ ዝግጅታችን ወደ እናንተ የምናደርስበት ጊዜ ላይና ሰዓት ላይ እንገኛለን። አሁን የምንገኘው እንግዲህ ደብረ ኤልያስ ከተማ ላይ እንገኛለን። ዛሬ እንግዲህ የገበያ ቀን እንደመሆኑ መጠን ይህ ገበያ ምን ይመስላል የሚለውን ዞር ዞር ብለን እንግዲህ የምንቃኝ ነው የሚሆነው። እንግዲህ ስለ ሰላም አስፈላጊነት ብዙ ነገር ይባላል። ሰላም የሁሉም ነገር መጀመሪያ መጨረሻ ነውና በሀገራችን ሰላም፣ በአካባቢያችን ሰላም፣ በቀያችን ሰላም ከሌለ እንደዚህ በሆነ መልኩ ገበያ ግብይታችን ማድረግ አንችልም። እንግዲህ ገበያውን ከቃኘን በኋላ ጉዟችንን አርሶ አደር ወግ ወደምናደርግበት መንደርና ቀዬ የምንሄድ ነው የሚሆነው። ዝግጅታችን እንድታተሉን ጋበዝናችሁ። መልካም ቆይታ።
እዚያ ዘንድ አንተ ሌላ
ይሄ ይጣፍጥ፣ በጣም ነው የሚጣፍጥ። በጣም
ስኳር ድንች የሚባለው
አገር ነው የሚባለው እና ይሄ ፍቅር የሚያደርግ በጣም ሰው እና እየታቀፈ እየታቀፈ እንደዚህ አሁን በጣም የሚፈራ።
ምርቱ ገበያው እንደዚህ ሞልቶ አገኘሁትኝና
ይሄ ሸጠ ሲበሉት በጣም ይጥማል። በጣም በጣም
በጣም ነው የሚጥመው። እንዴት ናችሁ? ሰላም ውላችኋል ወይ? ደህና ናችሁ? እግዚአብሔር ይመስገን። እሺ፣ የተከበራችሁ ተመልካቾቻችን ከደብረ ማርቆስ ደብረ ኤልያስ ደርሰን ከደብረ ኤልያስ እንግዲህ ቀደም ብለን እንደነገርናችሁ ወደ 21 ቀበሌዎች አሉ። ከ21 ቀበሌዎች መካከል አንደኛዋ እንግዲህ የደንበኝ ቀበሌ አንደኛዋ ናት። ስለዚህ ወደዛ ጉዞ አድርገን ከባለ ሀገሮቹ ጋር ወይም ከአርሶ አደሮቹ ጋር ወግ የምናደርግበት ሰዓት ላይ እንገኛለን። ስለዚህ እንዲህ አዘጋጅተው የአካባቢ ማህበረሰብ ጠብቀውኛል። እንግዲህ ሀበሻ አረቄው አለ፣ ጠላው አለ፣ ቡናው አለ። እንግዲህ እዚህ አካባቢ ሰዎችም በሚደምቁበት አልባሳት ደምቀው በእንደዚህ አይነት መልክ ጠብቀውኛል። አመሰግናችኋለሁ እንዲህ ስለተቀበላችሁኝ።
ሽምብር ያፈራቸው እንግዲህ ልጠርጥር እንገረ ጉዴናማ ሽምብር ያፈራቸው እንግዲህ ልጠርጥር ጅልዳ ይገባል በጠገበ ቁጥር ጉዴን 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 ጉዴን።
ነገረኛ ገደል ዝንጀሮ ይጠልፋል በሬ ያሳልፋል በለው
ተንኮለኛ ነገረኛ ተንኮለኛ ነገረኛ ገደል ዝንጀሮ ዝንጀሮ ዝንጀሮ
ይተርፋል ነው። አንተ እንዴት ነው?
ዝንጀሮ ይጠልፋል በሬ ያሳልፋል።
ጅል ያመጣው ነገር ለጀግና ይተርፋል በለው።
ጅል ያመጣው ነገር ለጀግና ይተርፋል። ደኑ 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 ደኑ።
ኧረ በለው እንዲያ።
መልካም፣ እንግዲህ ዛሬ እንግዲህ ሀገራችን በተለይ አማራ ክልል ወረራ ከተፈጸመ በኋላ የሰው ልጅ እንግዲህ ሞትን እያስተናገደ፣ እናቶች እየሞቱ፣ ህጻናት እየተገደሉ ያሉበት ሁኔታ፣ አዝመራው እየጠፋበት ያለበት ሁኔታ ነው ያለው። ከዛ አንጻር የሰላም አስፈላጊነት ታላቅ ነውና ስለ ሰላም ዛሬ የምናወራበት ስለሆነ እንግዲህ እዚህ ላይ ወጋችን እናደርጋለን ማለት ነው። እንግዲህ በባህላችን እንደ ባህላችን ወግ እያደረግን እያወራን ነው የምንሄደው ማለት ነው። በድጋሚ አመሰግናችኋለሁ። እንዲያው የትግራይ ወራሪ አማራ ክልልን ወሮ እንግዲህ በርካታ ጥፋት አጥፍቷል። ታውቃላችሁ፣ የአርሶ አደሩ ማሳ ተበልቷል፣ ወድሟል። እናቶች እንግዲህ እንዲሞቱ ተፈርዶባቸው ከፍተኛ ስቃይ ውስጥ ነው ያሉት። ብዙዎቹ ደግሞ ለስደት ተዳርገዋልና ይህ ሁሉ የሰው ልጅ ሲረግፍ ስታዩ የተሰማችሁ ስሜት ምንድን ነው የሚለው ጋር እንጀምር እስኪ።
ወራሪው ቀደም የነበረውን ከአማራ ጋር ያለው ጥላቻ እና ትርክት ያን ይዞ ነው። ቀደም ቢል ብዙውን ጊዜ ከአማራ ጋር ይሄን ያህል አይደለም። ይችን 27 ዓመት ሲኖርም የብሔር ፖለቲካ ይዞ፣ በነገራችን ላይ አማራ የሌለበት ክልል የለም፣ ወረዳም የለም ማለት ይቻላል። ምናልባት በትግሬ በኩል ካልሆነ በስተቀር በሀረር ብንሄድ አለ፣ በደቡብ ብንሄድ አለ፣ በአሰላ፣ በአርሲ፣ በሲዳሞ፣ በጋሞ ጎፋ፣ በተለያዩ ክፍላት ሀገር ሁሉ በሙሉ አለ። እና ያናው የብሔር ፖለቲካ በመያዙ ምክንያት እነዚህ ሰዎች ሲጨፈጨፉ ሲገደሉ ነው የኖሩ። ይሄን ማንም ያሴረው የአማራ ጠል ያለው TLF ነው ወይም ትነግ ነው። የእሱ ቅድም ቢሆን አላማውም የነበረው ሲጀመር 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 የነበረ ታሀት የምትባል አቋቁሞ ከዚያም በኋላ ከአዲስ አበባ ዩኒቨርሲቲ ፈርጥቶ መለስ ሲሄድ ከዚያም በኋላ የነበረውን ወደ ሀርነት ትግራይ ብሎ ወደ ሀርነት ወሰደ። የኛ የሀፓ የሚሉት የአማራ ምሁራን የሚሉት ወጣቶች የዚያን ጊዜ ኢህአፓ ሲፈርስ ወደ ህብረ ብሔር ኢህዴን የሚባል ነገር መሰረቱ፣ ተጠነሰሰ። ያም ሲሰሩ ከቆዩ በኋላ ኢህዴን ፈረሰ። አፍርሶ የብሔር ስም አውጣ ተባለ። ተገዶ ሳይወድ በግዱ ህብረ ብሔር የነበረው ወደ ብሔር ብአዴን እንዲል ተደረገ እና በዚያን መሰረት እሱ ያ ብአዴንን ይዞ በብአዴን እንትን አለ። ያን አራቱ ድርጅቶች ወሎ አካባቢ ያን መስርተው ጠንሰው ሲሰሩ ኖሩ። ያም ሲሰራ የኛ አመራሮች የኛ የአማራ ተወካዮች ግን ምንድነው የእሱ አገልጋዮች፣ የእሱ ተከታዮች፣ የእሱ አሽከሮች እንጂ የጥቅሙ ተካፋዮች አልነበሩም። እንዲያውም ይገርማል። ደብረ ማርቆስ ነበረ አንድ የድንጋይ ፋብሪካ፣ ያው ስርቆ ልምዱ ስለሆነ ያንንም ፋብሪካ እኮ ያንኛውን የድንጋይ እንትን ማሽኑን ጠቅላላ ወደ ትግራይ ነው የወሰደው። እና ምንጊዜም ቢሆን አማራን ጠልነቱ ዛሬ የተጀመረ አይደለም። ያንን ሲያጤረው፣ ሲያዞረው፣ ሲያሽከረክረው የኖረው በሲኦል ገብቼ ቢሆን ነው ሂሳብ ሰራለሁ ብሏል በአማራ ላይ። አማራን ደግሞ ሲኦል ገብቼም ቢሆን እንተማን ኢትዮጵያን ደግሞ አፈራርሳታለሁ ብሏል። አዎ፣ ሲኦል መግቢያው የደረሰ ቢሆንም አሁን ካገኘው በሰሞን ያለው ያው ወደ ሲኦል ሊያገባው እየሞከረ ነው፣ ይፈጸማል ብዬ አስባለሁ። እና እዚህ ደረጃ ነው ያለ።
እናቴ እንዲያው ምንድን ነው የተሰማሽ? እናቶች ህጻናት ተደፍረዋል፣ ሞትን አስተናግደዋል፣ ወጣቶች ተሰደዋል፣ አረጋውያን እናቶች ሳይቀሩ መነኮሳቱ ሳይቀሩ እንግዲህ ለስደት ተዳርገው ለረሃብ ተዳርገው በረሃብ አረንጋ እየተቀጡ ነው ያሉትና እንዲያው ትግሬ ወራሪ ቡድን መጡ አማራ ክልል እንደዚህ ሲያደርግ ሲሰሙ በራዲዮ በወሬም ሲሰሙ ምን ተሰማዎት? እንደው ውስጦ ጋር ምን አለ?
የተፈናቃይም ሆነ የሄደውም እንደዚህ ዘማቾቻችንም ሆነ ያው እያዘን እየተከዝነ ተዚሁም እህል እያሰባሰብን እንልካለን። ራሱ ጥሬ ብር የሚባልም በጥሬ ብር፣ በእህል የሚባል በእህል፣ ኮቸሮ ሳይቀር በትምህርት ቤት እየጋገርን እንጀራ እየሰደርን ነው ያለ። ያው
ህወሓት ወይም ወያኔ የምንለው ጥቅምት 24 በመከላከያችን ላይ ተፈጠረው ጀምሮ በተለይ ሀገራችን ላይ ወይ አማራን አማራ ጠልና ወይንም ኢትዮጵያን ለማፍረስ የመጣውን ወራሪ ቡድን ለመመከት በተለይ አሁን በህልውና ዘመቻው ላይ ባለንበት ላይ እንደ ሀገር የጸጥታ ኃይሎቻችን ብዙዎች ዘምተዋል። ሁለት ግንባሮች አሉ። አንድ በወሎ ግንባር፣ ሁለት በገነትና በዋሜት ግንባር አሉን። በእነዚህ ግንባሮች ላይ የኢህአዴግ የመከላከያ ሰራዊቶቻችን አላባቸው እንዲሰበሰብ ቤተሰቦቻቸውን እንክብካቤ እያደረግንና ሎጂስቲክ ደግሞ አቅም ያለው ሰው ወደ ግንባር እንዲቀላቀልና እንዲዋጋ፣ አቅም የሌለው ሰው ደግሞ ሎጂስቲክ እንዲያሟላ፣ ከዚያ በላይ ያለን ሁላችን በቀበሌያችን ላይ እቅድ እያደረግን በልዩ ኃይል በመከላከያ ሁሉም እያደረግን እንዲገባ እያደረግን እየቀሰቀስን የተባለውን ያህል ባይደርስ የተሻለ መነቃቃት አለ። ከዚያ በላይም አሁን በክተት ጥሪው ጠቅላይ ሚኒስትራችን ወይንም የክልላችን መንግስት እንትን ታለ በላይ በክተት ጥሪው ላይ ሁላችንም ወደ ህልውና ዘመቻው ገብተን እንደ አካባቢያችን ያለህን ክተት በተባለው መሳሪያ ላይ የጸጥታ ኃይላችን በሁሉም ላይ በሚሰለፍበት እየተሰለፈ በተለይ በቀበሌያችን ላይ ያለው ህዝባችን በጓድ በመቶ በሻለቃ በቀደም ሰራዊት አመራሮች አደረጃጅተን እየሰራን ባለንበት ሰዓት ላይ ከዚያ ላይ ሎጂስቲክ በማሟላት በላይ እንደ ቀበሌያችን ላይ ባለው ላይ ወደ 140 ሺህ ብር ሰብስበናል። የደንበኝ ቀበሌ ተህዝቡ ተሁሉም ህብረተሰብ ላይ ሎጂስቲክ በእህል ወደ 25 ኩንታል ሰብስበናል። ከዚያ በላይ በሀገራችን ላይ ወይንም በክልላችን ላይ በተፈጠረው እንትን ላይ በኮማንድ ፖስት አዋቅረን ቀበሌያችንን ሁሉም ሰው በኮማንድ ፖስት ቀበሌያችን ሰላም ነው። የደንበኝ ደንሲ ቀበሌ ሰላም ያለበት ነው፣ የሰፈነበት ነው። ግን እህቶቻችን ወንድሞች የተፈናቀሉ ስላሉ ሁላችንም ሎጂስቲክ ማሟላት አለብን፣ ሰላማችን ማስከበር አለብን። ኮማንድ ፖስት ባዋቅር ነው አርሶ ብዙ በክልላችን ላይ ብዙዎች የሰብል ያላመረቱ እንትኖች ስላሉ አርሶ አደሮች በተለይ በግብርና ተግብርና ባለሙያዎች ጋር በመመጣጠን አላባ እንዲሰበሰብ ወቅታዊ አላባ እየተሰበሰበ በኮማንድ ፖስት እየተገመገመ አላባ እየተሰበሰበና ይሄ የምንሰበስበው ዓላማ ለክልላችን፣ ለሀገራችን፣ ለተራቡ ለተፈናቀሉ ህዝባችን፣ ለመከላከያ፣ ለልዩ ኃይል፣ ለፋኖ፣ ለሚኒሻ ይሄ እንዲሰበሰብ እያደረግንበት በቀበሌያችን ላይ ያለንበት ዓላማ በዚህ ላይ ነው ያለ። አሁንም በአዲሱ እቅዳችን ወደ 450 ሺህ ብር እቅድ አለን። በተለያየ በበሬ ወደ 3 በሬ፣ በበግ ወደ 8፣ በበሶ ወደ 15 ኩንታል፣ በኮቸሮ ወደ 20 ኩንታል አለን። እነዚህንም አሁን እያጠናከርን ተቀበሌው አመራር ጋር ከሚመለከተው አካል ጋር ከህዝብ ጋር እየተወያየን ይሄን እየሰራን ያለንበት ሰዓት ነውና አርሶ አደሩ አሁን እንደ ቀበሌያችን ያለውን ተረጋግቶ በቀበሌያችን ላይ ያለውን ተረጋግቶ ያለውን ምርት እየሰበሰበና ለቀጣይ ለተፈናቀሉ ወንድሞቻችንና ለልዩ ኃይሎቻችን ለሚኒሻ ለመከላከያ ያለውን ድጋፍ እየቀጠልን ያለንበት ሰዓት ነው የሚለውን ነገር ነው።
መልካም። በኃይለ ሥላሴም ዘመን በደርግም ዘመን እንግዲህ ይህን ሀገር አገልግለዋል። በተለይ በሰራዊት አባል በመሆንና አሁን ደግሞ እንግዲህ የትግራይ ፋሽስት የሆነው ቡድን አማራ ክልል መጥቶ እንግዲህ በርካታ ጥፋት አጥፍቷል። እንዲሁ ከነበሩበት ዘመን ካሳለፉት የውትድርና ሀገር ግን የማገልገል ታሪኮ ተነስተው አሁን አማራው ላይ የተደረገው ይህ አይነት በደልና ይህ አይነት ጭፍጨፋ፣ ይህ አይነት ዘር የማጥፋት በሚመስል አይነት መልኩ እንዲህ አይነት በደል መደረጉ ምን ስሜትዎን ነካዎት? ምን ተሰማዎት?
ታሪክ ብዙ ነው። እንግዲህ በዚህ ባሳለፉት እድሜ ጸረ አማራነታቸው እየገባኝና እያወቁት የሆነ ሄድኩ እየበሰልሁ እያወቁ በሄድ ቁጥር ነው። ሲጀመር ከመነሻቸው ማለት ነው ከታሪክ ስንሰማው ስናነብም ስናያቸውም በተግባር ስናያቸው ያንን ዛሬ ጊዜና ወቅትን አይተው ደገሙት። በ1983 ዓመተ ምህረት ሲመጡ ያው እስከ ስማቸው ወያኔ ወያኔ ማለት ሽፍታ ማለት ነው። የሽፍትነት ስራ ነበር እያካሄዱ ከምን ምን ይሻላል በሚል ጦሩም ቢሆን እያገዛቸው በአፍ ብቻ ብዙ ሳይዋጉ አገር ገዝተው ዘርፈው ሄዱ። እንሄዳለን ብለው ሲሉ ህዝቡ በጸጋ የተቀበለንማ ምን እናደርጋለን ብለው ለ27 30 ዓመት ይህንን ወቅት እስከሚደርሱ ድረስ ሲያደራጁ፣ ለምሳሌ በየትኛውም ስርዓተ ማህበር ያልተደረገ በየትኛውም ዓለም ያልተፈጠረ ችግርን የፈጠሩት መለስ ዜናዊ ፕሬዝዳንት፣ ታምራት ላይኔ ጠቅላይ ሚኒስትር ሆነው ጦሩን አፈረሱ። ጦሩን ሲያፈርሱ ምንድነው ነገ ይሄ ሀሳብ ስላላቸው ትግራይ እንመሰርታለን ብለው ሲያስቡ ይሄ ጦር ነገ ይሆነናል ብለው የእነሱ የሚያግዛቸውን ጦር መሰረቱ። በየትኛውም ታሪክ ላይ ያልተደረገ ነው። በየትኛውም ታሪክ ላይ ያልተደረገ ነው። ያ ሆነ ቆዩ። አመራራቸው፣ አሰራራቸው ህዝብን እየገደሉ እንጂ ህዝብን እያስተማሩ አይደለም። ማንኛውም ነገር መዝረፍ ነው፣ መግደል ነው። እነሱን ያልወገናቸው ሁሉ ጠላት ነው ለነሱ። አማራ ጠልነታቸውን አሁን በይበልጥ አረጋገጡ። አንድ ከአማራ ሙሉ የኢትዮጵያን ሰራዊት እነሱን ያዳነ እነሱን ለ20 ዓመታት በላይ ያገለገለውን ባለፈው 2013 ጥቅምት 24 ቀን በተኛበት አብልተው አረዱት። የማይሆን ስራ ሰሩት። ያገዛቸውን፣ ትምህርት ቤት የሰራላቸውን፣ አዝመራ የሰበሰበላቸውን፣ አንበጣ ያባረላቸውን የዛን ጊዜ ያን ስሰማ እውነት በጣም የሚዘገንን ነው፣ የሚዘገንን ነው። ሆነምና ደግሞ አማራ ጠለትነታቸውን ሲያሳዩ ከዛ የዛን ጊዜ ያው ያን መልሶ ማጥቃት ተደረገ። በየበረሃው ገቡ። የተገደሉት ተገደሉ፣ የቀሩት ጁንታዎች ዛሬም ደግሞ መጀመሪያ አማራን አፋርን በክልላችን ያድርገን ሙሉ ኢትዮጵያ እናፈራርሳለን ብለው የጥንት ምኞታቸውን እየሰሩ ነው ያሉ። የሚያሳዝን ነው። ዛሬ የሰው ልጅ እንደ ሰው ሄዶ እንደ ሰው አስቦ የማይደረግ ታሪክን የሰሩት። እንዴት እናት እያየች ልጅን መግደል፣ ልጅ እያየ እናትን መግደል፣ ባልን አስቀምጦ ሃይማኖት ቄስን አስቀምጦ መድፈር፣ ይሄ ሁላ በየትኛውም ዓለም ላይ እነ ኡጋንዳ ስንቱ ነገር ቢባል እንደዚህ እንደ ኢትዮጵያ ላይ ወይም እንደነሱ አረመኔ ሰይጣናዊ ድርጊት ያደረገ በዓለም ላይ የለም። አሁን ስንሰራ በሰራዊት ውስጥ አብረን እንቀጠራለን። ተቀጥረን ስንኖር ሰው ይመስሉናል። አሁን አሁን ሲገባኝ ግን የዛን ጊዜ ቡዳዎች፣ ውሾች ይሉን ነበር። አይገባንም። ዛሬ ግን ገባን። ለካ ከጥንት ነው ጥላቻቸው።
ያው ይህ ህዝብ አሸናፊ እንደሆነ ይታወቃልና ከቅርብ ጊዜ ወዲህ ደግሞ እንግዲህ አሁን ላይ የያዟቸው ወረራ የፈጸሙባቸው አካባቢዎች ነጻ እየወጡ ድል እየተመዘገበ ነው። እንዲሁ ይህንን ድል መመዝገብ ስትሰሙስ ምንድን ነው የመጣላችሁ ስሜት? ውስጣችሁ ጋር ምን አደረ? አማራው ህዝብ ላይ ምንድን ነው ያለው ማለት እንችላለን? እስኪ እናንተን ንገሩን።
በእርግጥ ይሄ ድል ሊገኝ የቻለው አንድ ነገር እኮ ማወቅ የሚገባን ነገር አለ። ወታደሩ ማንን ይመስላል ነው፣ መሪውን ነው በመሆኑ ነው። አዎ ትናንት ከትናንትና ወዲያ ይሄ ውጊያው እኮ የተጀመረ ሰነባብቷል፣ አመትም ደፍኗል። ከዚያን ወዲህም ደግሞ የጥሞና ጊዜም ብሎ ሰጥቶ ነበር መንግስት። ሽምግልናም ልኳል። በሽምግልናም ተደራደሩት፣ እንደራደር፣ ምንድን ነው ችግራችሁም የሚል ነገር ተሰጥቷል። ይህን ሁሉ እየጣሱት ነው የሄዱ። ግን መንግስት ያን ሁሉ ለማለት የአሜሪካንም የተወሰነ ጫና ያን ሁሉ ለማለት ሲባል ያን ጫና ለማርገብ ሲባል የእነሱ ክፍተት ተሰጥቷቸው በእርግጥም ያን ሂሳብ ለማወራረድ ወደ አማራችን ገብተዋል። አማራችንን በእርግጥም አፈናቅለዋል፣ ገድለዋል፣ ዘርፈዋልም አዋርደውናልም። አሁን ግን መሪ ሲገኝ አዎ አንድ ነገር አለ። በእርግጥ ቀደም ሲል በጥንት ጊዜ አባቶቻችን ይሉት ነበር። ጣሊያን የኢትዮጵያን በሚወርበት ሰዓት እኮ ባንዳ ነበረ። አሁንም ባንዳዎች ናቸው። ወሎን ያስወረሩት ባንዳዎች ናቸው። ጎንደር አካባቢ ግን ባንዳ በመጥፋቱ ወዲያውኑ የተመለሰ። በዚህ አካባቢ ባንዳ ግን ኑሮ እውነት የአሜሪካን ሳተላይት ነው እየመራ ሸዋ ድረስ የወሰዳቸው የኛው ሰው ነው። ቅድም እንጨት ምሳር ላይ አድማ ሊያደርግ ሲቃጣ ኧረ ምንድን ነው በምሳር ላይ፣ ኧረ የኛው ጠማማ ነው እንዲህ የሚበጠብጠን ብሏል። የኛው ጠማማ ነው አሁንም ቢሆን እየበጠበጠን ያለ። በዚያ በመቋጨት ጠቅላይ ሚኒስትሩ ወደዚያ እኔ በጣም አንድ ነገር በጣም በጣም እንትን የሚለኝ ኢትዮጵያ ተምትነካ አንገቴ ይቀንጠስ ባሉበት ሰዓት ነው ራሱ የኔ ወኔ የተነሳ። የመቼው ትናንትና በ69 ዓመተ ምህረት ኢትዮጵያን በምስራቅ በኩል 700 ኪሎ ሜትር በደቡብ 350 ኪሎ ሜትር ዘልቃ በሄደችበት ጊዜ ጥሪ የካቲት ሚያዝያ 4 ቀን ነው መንግስቱ ኃይለማርያም ጥሪ አድርጓል። ክተት ጥሪ ሲባል አርሶ አደሩ ቀንበሩንና ጅራፉን አንጠልጥሎ ነው የሄደ። 300,000 ጦር ሰልጥኖ ምንም ነገር በማይለው 17 ዓመት የተዘጋጀበትን የሶማሌን ሰራዊት ደምስሶ አለደረሰኝ መሳሪያውን ማርኮኮ በውጋዴ መሬት የውጋዴ አሞራ እንዲበላው ያደረገ እኮ የኢትዮጵያ ሰራዊት ነው። ያም ማን አይደለም፣ የከሌ አማራው፣ ኦሮሞው፣ ማንትሰው ማንትሰው አይደለም። ሁሉም ኢትዮጵያ ሰው ነው፣ የኢትዮጵያ ሕዝብ ነው። ያ ወኔ አለ። ያ ወኔ በመኖሩ እነሱ ብለውት የነበረው ሌላ ነው። ምንድን ነው ያሉ እነሱ? በቃ 17 ዓመት ማን ነው 27 ዓመት የሳሉት ስለት በብሔር ፖለቲካ ከፋፍለው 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 እኛን በእኛ ሲያነካክሱ ሲያነካክሱ ኖሩ። የቁርጡ አለት ግን ኢትዮጵያ አትደፈርም አትነካም ብሎ ቀፎው እንደተነካ ንብ ሆ ብሎ ነው የተነሳ። በመሆኑም ነው ወደ ወሎ አካባቢ ደቡብ ወሎ ሲገባ ያው እንግዲህ እዚህ አካባቢ ያሉ ሰዎች እየመሰከሩ ነው ያሉ።
እርስዎ ደግሞ ልጅ ልከዋል።
አዎ፣ የወታደር ልጅ ምን ጊዜም ወታደር ነው። እኔ አጥንቴን ከስክሻለሁ። አዎ፣ በ1974 ዓመተ ምህረት ነው በውጋዴ የቆሰልሁኝ። ለህድ ሞክሬ የነበረ የቀድሞ ወታደር ጥሪ ሲደረግ የአንተ እድሜ ወደ 70 ዘመን ሞልቶሃል አንተ አትባል ሲባል በቀበሌ ሚሊሻ ነበረ። አዎ ሂድ። እኔ ለእናቴ ለአባቴ አንድ ነኝ፣ አልሞትኩም፣ ቆሰልሁ እንጂ። መዳሊያን ይዤ ነው የቁስለኛ መዳሊያን። ምናልባት ወያኔ ቢያንቋሸውም መዳሊያ ምናልባት ነገ ይወጣል ብዬ አስባለሁ። ሂድ ነው ያሉት። አዎ ምን በል ነው ያሉት። ወደፊት ሂድና እየፈከር ሂድ። ሆ ብዬ እመጣለሁ፣ ሆ ብዬ በድል ጥንትም ያባቴ ነው ጠላትን መግደል ብለህ ሂድ ልጄ ነው ያሉት። አዎ እንዲያ ብዬ ነው ልጄን የላኩ። ጀግና ሆኖ ይመጣል ብዬ የሺ ወንድ ሙሉጌታ አስባለሁ። ምናልባት እንዲያው ማርኮ ምን ብሎ ዝናን ይዞ ይመጣል ብዬ አስባለሁ። እንዲያ አድርጌ ነው ልጄን የላኩኝ።
በካራማራ ጊዜ እንደው
በካራማራማ በነበሩ ምን ይነገራል ብለህ ነው? በካራማራማ ካራማራ በነበረበት ጊዜ አሁን እኮ ልለው የፈለጉትም እንዲያውም አንድ ነገር መሪዎች ምንጊዜም ቢሆን ሲሄዱ ወኔ ይይዛል። ጥንትም የነበሩ እንኳንስ ወንዶች ቀርቶ ሴቶች እትዬ ጣይቱ አለች እንዴት ያን ሁሉ ፋሽስት ጣሊያን እንትን ያላት እና እኔ በዚህ በምስራቅ ጦር ግንባር በመጀመሪያ ጊዜ ያን ጊዜ በሚሆን ሳንፊሉን የሀረርን ሳንፊል መብራት እንትኑን መቆጣጠሪያውን መድፍ ተኩሱ ነበር ዙሪያውን። እኔ በፈዲስ ግንባር ነው የነበርሁኝ። አዎ መንግስቱ ኃይለማርያም ውጥር ስቅዝ በነበረበት ጊዜ ባብሌ በምትባል አካባቢ ነው ሂዶ ያዋጋ የነበረ። ያው ድሬዳዋ ላይ ጠቅላይ ሰፈሩን አድርጎ ማለት ነው።
ስለዚህ የኢትዮጵያውያን ልምድ ነው ዛሬ ጠቅላይ ሚኒስትር
ዋና ጠቅላይ ሚኒስትሩ የነበረ ነው። አሁንም ታሪኩን እንስራ ነውና አሁንም ይታደስ ብሎ ነው የሄደ። አሁንም ታድሷል። ትናንትና
ካራማራ ጊዜ እንዲያው ድል ሲያደርጉ ምን ብለው ዘመሩ?
እልል ብለናል ብለን ነው እንግዲህ።
ልጆን ሆብዬ እመጣለሁ ሆብዬ ብለው ላኩ። በዛን ዘመንስ ምን ብለው
ግጥሙ አሁን ተገኘ ብለህ ነው? ምን ጥላሁን ገሰሰ ነው ይለው የነበረ እንግዲህ።
የጥላሁን ገሰሰ ምን የሚለው ነበር?
እና እንዴት አድርጌ ነው የምለው ብለህ ነው? ግጥሙን ያላሰቡትን ነገር ጥያቄ እየጠየቅህ አስቸገረህ እኮ አንተ። ወኔው አለ ቀረርቶውን ሲቅራራ ደስ ይለኛል። እና
መልካም፣ እስኪ የሚያቅራራም እኮ አምጥተናል።
አዎ፣ እና ግን ምን መሰለህ አሁን ቀረርቶ ሲቅራራ መድፉ ሲያጉረማርም መትረየስ ሲያጉራራ ይላል። ጥይት ሾልካ ስትሄድ በሰውየው ገላ አጭሩ ሲረዝም ረጅሙ ሲያጥር ቀዩ ሰው ሲጠቁር ጥቁር ሰው ሲቀላ ልብ አይታመንም እንኳን ባልንጀራ፣ እንኳን ባልንጀራ ጥሮ የሚሸሸው ልብ አይታመንም አብሮ የሚበላሸው እያለ ነዋ የምንለው የነበረ።
ኧረ በልልን እባክህ።
እና እንደዚያ ነው እንግዲህ። ለሱ ልስጠው እስኪ።
ተቀበል።
አዎ። ቀና ቀና ብለህ ውጡ አቀበቱን በለው ማተ።
ቀና ቀና ብለህ ውጡ አቀበቱን።
ልብ ያሰበው ነገር አይገኝለቱን ነዋ።
ልብ ያሰበው ነገር አይገኝለቱን። ጉዴ ኧረ ጉዴ ኧረ ጉዴ ኧረ ጉዴ ኧረ ጉዴ ኧረ ጉዴ ኧረ ጉዴ።
የፍየል ቦጠጤ በለውማ ታውቀው ከሆነ በለው፣ የማታውቀው ከሆነ ልንገርህ። ልቡ ያበጠበት በለው።
የፍየል ወጠጤ ነው።
ልቡ ያበጠበት ትከሻው ያበጠ።
ልቡ ያበጠበት
ትከሻው ያበጠ።
ትከሻው ትከሻው ያበጠ ኧረ ጉዴናማ።
ናንዋጋ ብሎ በነብር ላከበት ነዋ።
ናንዋጋ ብሎ ነብር ላከበት።
እማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች በለውማ ይሄንን አራም ወያኔ።
ኧረ ጉዴን ኧረ ጉዴን ኧረ ጉዴን አለቅታም ወንዝና ኧረ ጉዴናማ አለቅታም ወንዝና ዳኛው ዳኛው ብዙ ሀገር ወጣት አያድግበት ወይፈኑ አይዳብር። ደኑ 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 ደኑ።
Wow፣ እናመሰግናለን። እንግዲህ በኋላ ላይ ይጨምሩላል። እንግዲህ እርስዎም ወኔን እያየን ነው። እንግዲህ ካራማራውንም አሸንፈው መጡ፣ ልጆትንም ልከዋል። እንግዲህ አሁንም እያሸነፍን ነው። ኢትዮጵያ ታሸንፋለች። እንግዲህ ልጆም በድል ይመጣል ብለን እናስባለን። ይመጣልም። መልካም። እስኪ እናቴ አንቺ ደግሞ እንግዲህ ባለቤትሽ ሰራዊቱን ተቀላቅሏል። እንደው ምንድን ነው የተሰማሽ ስሜት ሲሄድ?
ይኸው ሀገራችን ስትደፈርና ልጆቻችንም እንዳይደፈሩብን ሂድ ነው ያልሁት። ሂድ ነው ያልሁት፣ አትቅር ብሎ በሰላም ነው የሄደ እሱ እንጂ በእንትን አላድም።
እንደኔ በተለይ ወያኔ ወይንም ህወሓት የምንለው ሀገራችን ተወረረው ጀምሮ እንደ ሀገራችን እንደ አማራ ክልል ወይንም እንደ ሀገር በተለይ ዘማች ቤተሰቦችን እንክብካቤ እያደረግን ነው። እንደ ቀበሌ በአደረጃጀታችን በአመራሩ የግብርና ባለሙያዎችን ጨምረን ሰብላችን እንዲሰበሰብ አድርገናል። ተራሳችን ጀምረን ገብተን መዋጋት አለብን፣ ወኔ ያነቃቃል፣ ድል መፈጠር አለበት በሚለው ሁላችንም ለዘመቻው ስንስል እናንተ እዚህ ላይ ማሳካት አለባችሁ ሎጂስቲኩን ተብለን ተኛ ተጎዳና ተመለሱ ተብለን የተመለስንበት ነው እና ኦነግ ሸኔ ያለ በእኛ ላይ አንድ ግንባር አለን፣ ገነትና ዋሚት ግንባር አለን። ኦነግ ሸኔን ለመጠበቅ በራሳችን አደረጃጀት በጸጥታ ኃይላችን በህዝቡ ሁላችንም ተደራጅተን እየጠበቅና ሁላችንም ወያኔን ወይንም ህወሓትን እንቀብራለን፣ እንታገላለን የሚለውን በሁላችን በህዝብ አደረጃጀት በተለያዩ አደረጃጀቶቻችን ተደጋፊ ተወረዳ አመራሮች ደጋፊዎቻችን ጋር በአደረጃጀታችን እየሰራን ሎጂስቲክ በማቀበል በተለያየ ስራዎቻችን ሁላ ህዝባችን እያነቃን ሁሉም ሰራዊት ሆኖ እየጠበቀና ምርቱን እየሰበሰበ ያለበት ሰዓት ነው።
በዚህ አካባቢ ከኦሮሚያ ክልል ጋር የሚያዋስናችሁ ቦታ አለ። እሱን ጥበቃ እያደረጋችሁ እንደሆነ ይታመናል። እዛም አካባቢ እንግዲህ ለሚሄዱ ጥበቃ ለሚያደርጉ እንግዲህ መከላከያ ሰራዊትና ፋኖን የተቀላቀለው አካል አለና በሱ ላይ የምታደርጓቸው ድጋፎች ምንድን ነው የሚመስሉት? እስኪ ስለሱ እናውራ።
እንኳን እናዛ ያለው በግንባር ያለው መከላከያ ሰራዊት ማንኛውም አጋር ሚሊሻ፣ ፋኖ ይሄ ሁላ ሲደረግ እንኳን ሰራዊቱ ቀርቶ እዚህ ያለው ልክ በሄዱ በተወሰነ ሰዓት ማለት ይቻላል ያ ሁላ ድል ተገኘ።
ስለዚህ ጀግኖቻችን በደህና በሰላም በጀግንነት እንዲመለሱ አካባቢው ምን አይነት አስተዋጽኦ ነው እያደረገ ያለ?
ይመለሳሉ።
እስኪ ከእናንተ ጀምሮ ያለውና ለየት ያለ አስተዋጽኦ ካለ እሱ
ይኸው እንግዲህ በዚህ አካባቢ በተባለው ዛሬም አይደለም ዛሬ ብቻ ሳይሆን ነገም ይሄ የተፈናቀለ ህዝብ አለ። ዛሬ በ2 ሚሊዮን በመጠለያ ያለ 7 ሚሊዮን ህዝብ የኢትዮጵያን እጅ ደህና እዛ ያልደረሰበትን የሚጠብቅ ስለሆነ ማንኛውም በወኔ ሀብታም ድሃም የለም በአቅሙ እነሱን ለማቋቋም እንጊዜም ዝግጁ ነው። ለምን ህይወት ካለ ንብረት የሚኖረው እኮ ህይወት ሲኖር ነው፣ ሰላም ሲሆን ነው። ታርሶ የሚበላው፣ ልጅ የሚዳረው፣ ማህበር የሚወጣው፣ ቤተክርስቲያን የሚሳመው በሰላም ጊዜ ነው። ይሄ ሰላም እነሱ አጥተዋል። ያን ሰላም እስኪመለስላቸው ድረስ ባለ አቅምና ባለ እንትን ህብረተሰባችን ያግዛል። ዛሬም እያገዘ ነው። ዛሬ አትሌቶቻችን የት ነው ያሉ? የት ነው ያሉ? ከንዋያቸው አልፈው እኮ አብረን እንሰዋለን። አብረን ትናንት ወዲያ ኃይሌ ገብረስላሴ ምንድን ነው ያለ? አንድ ቀን ሶስት ጊዜ መብላት አንድ ቀን በልተን በነጋታው ለነሱ እንርዳ እስከሚባልበት ደረጃ ያለ ነው። ይሄን የሚያይና ይሄን የሰማ ደግሞ እኛም ባለ አቅም ያው እያስተባበርን ነው።
በተለይ የኛ ወደ ግንባር ያሉ አሉን፣ ወደዚህ ወደ ሁለት ግንባሮች አሉን። በዚህ ላይ ያሎች ሰራዊቶቻችን አላባቸው እንዲሰበሰብ በጀግንነት እንዲመጡ ቤተሰቦቻቸው እንክብካቤ ልዩ እንክብካቤ እንዲደረግላቸው ይህ አቅማችንን በቀበሌው ይህ ቀበሌው ህዝብ ያለውን አደረጃጀት እየተጠቀምን እያስተባበርን ህዝቡም ተኛ ጋር ነው።
ወደ አንቺ ልምጣ። መቼም ያው ባለቤትሽ በጀግንነት ተነሳስቶ እንግዲህ ወደ ዘመቻ እንደሄደ ይታወቃልና እንዲያው እዚህ አካባቢ ያው የቀበሌው ነዋሪ የተለያዩ ድጋፎችን እያደረጉ እንደሆነ ይታወቃልና ምን ምን ድጋፎች ነው የተደረጉልሽ? እስኪ እሱን ንገሪን።
ሰብሉን ሁላ ተሰብስቦልኛል። ልጆችም ሁላ ይንከባከቡልኛል። እንደገናም ደግሞ የከብቶችንም ሁላ እየተንከባከቡልኝ ነው ያለ። ምንም የምጨናነቀው ነገር የለም እላለሁ።
የጎደለ ነገር የለም፣ ሁሉም ሙሉ ነው።
ምንም የለም።
ያው መቼም ይህንን ሁሉ ስራ የምንሰራ በሰላም የምንሰራው ሰላም ስላለ ነውና ሰላም ለሰው ልጅ ያለውን እስኪ በረከት እንየው እስኪ።
ጥላሁን ገሰሰ ምንድን ነው ያለ? ስለ ሰላም እኮ ያለው ነገር አለው። ማለትም እንግዲህ
ሰላም እያለ
እያለ የሚለው
ይበሉታ ሰውም ታዲያ ይቀጥሏ ጀመርኩ እኮ።
እና ሰላም አገር ሰላም ሲሆን ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አስተምሮ መላክ፣ ይህን ሁሉ ደስታ ማየት የምንችለው አገር በሰላም ስትኖር ነው እያለ ነው የሚሞዝቀው። እና ሰላም ለሁሉ ነገር ጥሩ ነው። ማስተማር የሚቻለው፣ ስራ ማስያዝ የሚቻለው ወጥቶ ገብቶ በሰላም ያ ሲሆን ነው። ያ ካልሆነ ግን ተተረበሸ አካባቢው መጥፎ ነው። እና ሰላም ከምን ይጀምራል? ከቤተሰብ፣ ከቀበሌ፣ ከወረዳ፣ ከክልል ከዚያም ከሀገር ነው። ስለዚህ የሰላም ጠንቆች ሰላምን በጠበጡ እንጂ ሰላም ተየትም ሆነ በየትም ምንድን ነው ያለ መጽሐፍ ወንጌሉ ላይ ምን ይላል? አዎ ለሐዋርያት ሲላቸው ክርስቶስ የት ነው የማገኝህ ጌታ ሆይ ይሉታል። ሲሉት እኔን ፍቅር ባለበት ቦታ ሁሉ ታገኙኛላችሁ ነው ያላቸው። ሰላም ባለበት ፍቅር ባለበት ሁሉም ነገር እንኳንስ ሌላ ቀርቶ ጌታ ራሱ እገኛለሁ ነው ያለ። ስለዚህ ለሰላም ትክ የለውም።
ሰላም ለሁሉም አስፈላጊ ነው። አሁን ተትላንት ወዲህ ስንሰማ ያው እንኳን ደስ አላችሁ የሚባል ስሜት ስንሰማ ሁሉም ትንሹም ትልቁም በጣም ደስ እያለው ነው ያለ እና እኛ የምንመኘው አሁንም የወጦች ወንድሞቻችን በሰላም ቢመለሱ ደስ ይለናል። እኛም እዚህ ያው የተራበም የተጠማም እያዘጋጀነ በሁሉም ነገር በጥሬም በብስልም እያዘጋጀነ ነው የምንገኘው። እያበሰልን እየሰጠን ኮቸሮውንም ብሩንም እህልም ጥሬ እህልም እያልን እንገኛለን እና ለሁሉም ደስ ይለዋል። ሰላም ለሁሉም ደስ ይለናል። ለኛ ላለውም ለሁሉም ደስተኛ ነው።
ይህንን አሁን ያለንበትን ሰላም ለማስቀጠል ምን ማድረግ አለብን?
በተለይ እንደ ቀበሌያችን እንደ ወረዳችን ሁላችንም የጸጥታ ኃይሎቻችን ህዝባችን በማንቃት ጠጉረ ልውጦችን ሁሉም ሰው ተንቀሳቅሶ ኦነግ ሸኔ አይገባም። በወረዳችን ላይ ሁሉም ሰው ሰራዊቶቻችን ህዝባችንን አንቅተናል። ሁሉም ሰው እንትን ይላል። ከዚያ በላይ ወረዳችንን ማስከበር የግድ ነው የሚለን። ከዚያ በላይ ሰላም ለማስከበር እኔ የማስተላልፈው መልእክት በተለይ በአማራ ክልል ላይ ወጣቶች ወደ ልዩ ኃይል እንዲቀላቀሉ፣ ወደ ሀገር መከላከያ እንዲቀላቀሉ፣ ከዚያ በላይ የተፈናቀሉ ህዝቦቻችን፣ እህቶቻችን፣ ወንድሞቻችን፣ ህጣናቶች፣ ደካሞች አባቶቻችንን አለንላችሁ፣ በተለያየ ነገር እንደርስላችኋለን፣ በርቱ፣ ወያኔን ህወሓትን እንቀብራለን የሚለውን መልእክት እናስተላልፋለሁ።
ዛሬ በዚህ ያለው ኦነግ ሸኔ እርግጥ በኦሮሚያ ርዕሰ መስተዳደር ይሄን ለእኔ ተውት ብሏል። ስለ ዓለም ተዘናግተን መቀመጥ የለብንም። ሰፊ ነው የሚያካብበን። አሁንም እርግጥ በአምስቱ በአባይ ዙሪያ የምስራቅ ጎጃም አሰማርቷል ጠባቂዎችን። ያም አይደለም ዛሬ ቦቃ የለውም ዶቃ የለውም። አማርኛ አቀላጥፈው ይናገራሉ። መልካቸው እንደኛ ነው። ትግሬም እኮ ከ68 ዓመተ ምህረት የሚወለደው እኮ ግንባሩን አይፈቃም። ለምን? ከፊት ዓላማ ስላላቸው ማለት ነው። ሂደው እዛ ሰልጥነዋል። የእነሱን እዛ በትግርኛ በአማርኛ ሰልጥነዋል። ይሄ ስለሆነ ማንኛውንም ሰው መጠራጠር አለብን፣ ማየት አለብን። ዛሬ ውሃ ጎድሏል፣ አምስት ኬላ አለ ተብሎ በአምስቱ ብቻ አይደለም። ዛሬ የተዘጋጁበት ስለሆነ ከዳግም አደጋ ለመድረስ ሁሉ ሰው በተጠንቀቅ መቆም አለብን። በዛ በተሰማራው ብቻ ማመን የለብንም። ባለ አቅም ዛሬ ሁሉ ከተሰለፈ ሁሉ ካወቀ መጠቃትን የሌላው ጥቃት የኔ ነው ብለን ካሰብነ ነገ ሰላማችን የምናስከብርበትን እያንዳንዳችን ልጆቻችንን፣ ወንድሞች፣ ጎረቤቶቻችን ባለው በሽምግልናው በልምዱ ካደረግነ አገራችን ወደፊትም ሰላምና ጤና ትሆናለች። ሰላም ኢትዮጵያ፣ የኢትዮጵያ አምላክ ኢትዮጵያን ይጠብቃታል። ከሱ ጋር እናሸንፋለን።
አሜን።
ለጉዴ ነው ቁመት የሚያጠረን መልኬም የጠቆረ ኧረ ስንቱን ነገር ያሳየ ጀመረ። ደኑ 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 ደኑ።
ድገመው ማለት
ተንኮለኛ ነገረኛ ገደል ዝንጀሮ ይጠልፋል በሬ ያሳልፋል በለው ማለት።
ተንኮለኛ ነገረኛ ተንኮለኛ ነገረኛ ገደል
ዝንጀሮ ይጠልፋል በሬ ያሳልፋል። ጅል ያመጣው ነገር ለጀግና ይተርፋል ነው። አንተ እንዴት ነው?
ዝንጀሮ ይጠልፋል በሬ ያሳልፋል።
ጅል ያመጣው ነገር ለጀግና ይተርፋል በለው።
ጅል ያመጣው ነገር ለጀግና ይተርፋል።
ጅል አምጥቶ ራሱን አይችልም አነካክቶት ያርፋል። ያንንም ያንንም ነዋ። እንዴት ነው? ኧረ በለው እንዲያ።
ኧረ ጉዴ ነው። አይጥ ብቅል በልታን አብዳለች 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 ሰክራለች። ኧረ ጉዴናማ አይጥ ብቅል በልታ ነው አብዳለች አብዳለች ሰክራለች። ድመት ልትገጥም ትገለገላለች። ኧረ ጉዴ ኧረ ጉዴ ኧረ ጉዴ ኧረ ጉዴ ኧረ ጉዴ።
የተከበራችሁ ተመልካቾቻችን ቀደም ብለን እንደነገርናችሁ ከደብረ ማርቆስ ደብረ ኤልያስ ድረስ ተጉዘን ከደብረ ኤልያስ ወረድ ብለን እንግዲህ የደንበኝ ቀበሌ ነዋሪዎች ጋር ያደረግነው ጣፋጭ የባለ ሀገር ወግ ይህንን ይመስል ነበር። ስለ ሰላም አወራን። ሰላም በቤታችን ይምላ፣ በሀገራችን ይሁን። ኢትዮጵያ ለዘላለም ከፍ ብላ ትኑር። ሳምንት በሌላ የአርሶ አደሮች ወግ ዝግጅት እንጠብቃችኋለን። እስከ ሳምንት ክበሩልን።
ይህም የኔ ወግ ነው።
የኔም ወግ ነው።
እዚያ ኖራችን እናወጋበታለን።